ኢትዮጵያ ከቻይና ጋር ባላት የዲፕሎማሲ ግንኙነት ዘርፈ ብዙ ተጠቃሚ ነች ሲል የውጭ ጉዳይ ኢንስቲትዩት የኤዥያና የፓሲፊክ ጉዳዮች ምርምር ዳይሬክቶሬት ገለጸ። ባላት የዲፕሎማሲ ጉዞም የራሷን ብቻ ሳይሆን የሌሎች አፍሪካውያንን ጥቅም ለማስከበር እየሰራች እንደምትገኝም ተገልጿል። ቤተል መኮንን ተጨማሪ አላት።
የውጭ ጉዳይ ሚኒስቴር መረጃ እንደሚያሳየው ኢትዮጵያ ወደ ውጭ ሀገራት ከምትልካቸው ምርቶች መካከል ቡናና አበባ በቻይና ገበያ ውስጥ በሰፊው ተወዳጅ ናቸው። የሰሊጥ ምርትም በቻይና አንድ አስረኛ ድርሻ እንዳለው መረጃዎች ያስረዳሉ። ቻይናና ኢትዮጵያ በንግድ፣ በኢንቨስትመንትና በልማት ያላቸው የሁለትዮሽ ግንኙነት ረጅም ጊዜ ያስቆጠረ መሆኑንም የሚኒስቴር መስሪያ ቤቱ መረጃ ያመላክታል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በውጭ ጉዳይ ኢንስቲትዩት የኤዥያና የፓሲፊክ ጉዳዮች ምርምር ጄኔራል ዳይሬክተር ዶክተር አንተነህ ጌታቸው ቻይናና ኢትዮጵያ በአምባሳደሮች ደረጃ ዲፕሎማሲያዊ ግንኙነታቸውን ከጀመሩና በሁለቱ ሀገራት መካከል ጠንካራ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ትስስር ከፈጠሩ ረጅም ዓመታት መቆጠራቸውን አብራርተዋል።
የቻይናና ኢትዮጵያን የሁለትዮሽ የዲፕሎማሲ ግንኙነት ካየሽ በ1979 በፈረንጆች በእኛ 70 በአፄ ኃይለ ሥላሴ ዘመን የተጀመረ ነው። ረጅም ጊዜ ነው። ግን በዋናነት ከቻይና ጋር ያለን የሁለትዮሽ ግንኙነት ጠንክሮ የወጣው ከቀዝቃዛው ጦርነት በኋላ፣ especially 1991 በፈረንጆች በኋላ በኢህአዴግ በ EPRDF ዘመን more በ economic diplomacy ከፍተኛ ጥቅም ያገኘንበት ነው። Foreign direct investment ን በመሳብ፣ infrastructure ን በመገንባት፣ የቻይና company ዎች ቻይና ጋር ይሄ ከፍተኛ የ loan finance ን አማራጭ በማድረግ ብዙ ተጠቅመንበታል። ቻይናም ደግሞ ኢትዮጵያ የአፍሪካ የዲፕሎማሲ ማዕከል እንደመሆኗ፣ የዓለም የዲፕሎማሲ ሶስተኛዋ መቀመጫ እንደመሆኗ እና እንዲሁም ካላት የታሪክና የዲፕሎማሲ የካበተ ልምድ እናንትን አጠቃላይ የ national power እንትኗ ቻይናም ኢትዮጵያን እንደ አፍሪካ መቀመጫ አድርጋ፣ እንደ አፍሪካ gateway አድርጋ ትወስዳታለች። ስለዚህ በዛ ልናየው እንችላለን bilateral።
እስካሁን ባለው የኢትዮጵያና ቻይና የዲፕሎማሲ ግንኙነት ኢትዮጵያ ብሔራዊ ተጠቃሚነቷን ባስጠበቀ መንገድ እንደሆነ ጄኔራል ዳይሬክተሩ ዶክተር አንተነህ ተናግረዋል።
ኢትዮጵያ ከቻይና በተለይ በ economic diplomacy ከፍተኛ ተጠቃሚ ነች። በ foreign direct investment mobilize በማድረግ መጠኑን በመጨመር ተጠቃሚ ነች። ሁለተኛ በ Security Council ኢትዮጵያ በውስጥ ችግር በአንዳንድ ዓለም አቀፍ ጫናዎች በሚበዙ ሰዓት ደግሞ በ voting pattern የቻይናን vote በመጠቀም in favor of ኢትዮጵያ፣ ለኢትዮጵያ ቻይና vote ታደርጋለች የነበረው እናውቃለን። በውስጣችን በነበረው ጦርነት በ Security Council ኢትዮጵያ አጀንዳ ሆና ስትቀርብ፣ በህዳሴው ግድብ አጀንዳ ሆና በምትቀርብ ሰዓት ኢትዮጵያ አጋሮች አንዷ ቻይና ናት። Against ኢትዮጵያ የሚደረገውን የድምፅ አሰጣጥ እንትን በመቀልበስ፣ ስለዚህ ሁሉ ጥቅም ነው ማለት ነው። ስለዚህ የቻይና company ዎች ኢትዮጵያ ውስጥ ናቸው። በተለይ ደግሞ infrastructure development ላይ፣ የፋብሪካ የ manufacturing industry ላይ ቻይና አንዷ የኢትዮጵያ የገበያ ተደራሽ ናት። እኛም ደግሞ እንደዛው።
በሁሉም መድረክ ቻይና የኢትዮጵያ ሁነኛ አጋር ናት ያሉት ዶክተር አንተነህ ኢትዮጵያ ባላት የዲፕሎማሲ ግንኙነት የራሷን ብቻ ሳይሆን የሌሎች አፍሪካውያንን ጥቅም ለማስከበር ስትሰራ ቆይታለች ብለዋል።
የኢትዮጵያ እና የቻይና የ partnership all weather strategic partnership፣ ይሄ የመጨረሻው እንትን ነው። በምንም አይነት ችግር ውስጥ የማይናወዝ ዲፕሎማሲያዊ ግንኙነት ማለት ነው። ችግር ቢፈጠርም ሁለቱ ሀገሮች ይተባበራሉ። ይሄ ደግሞ በ multilateral ም ደግሞ ቻይና ባለችባቸው ፎረሞችም የሚንጸባረቅ ነው። ብሪክስ አባል ስትሆን የቻይና bilateral ቻይና ጋር ያለን የሁለትዮሽ ግንኙነት ድጋፍ እንድናገኝ አድርጎናል። ፎካክ አለ፣ ሌሎችም ኢምባርም አለ። ኢምባር የሚባል ደግሞ በ bamboo production ላይ ኢትዮጵያ በዛም ውስጥ ተጠቃሚ ነች። እንደዚህ አይነት ጉዳዮችን እያሰስን bilateral ግንኙነታችንም በነበረበት የተሻለ እየጠነከረ እንዲሄድ፣ multilateral ኢትዮጵያ በዋናነት እንዲሁም ቻይና ኢትዮጵያን ፈልጋ በተለይ በባለብዙ ወገን መድረክ ነው። የኢትዮጵያም የዲፕሎማሲ አሻራ በታሪክ መካከል የሚንጸባረቀው፣ ጎልቶስ የጎላ ስሟ የሚታየው ኢትዮጵያ በባለብዙ ወገን መድረክ ነው። ትናንት ከ League of Nation ጀምራ እስካሁን ብሪክስ ድረስ ኢትዮጵያ የራሷን ጥቅም ብቻ ሳይሆን የአፍሪካውያን ወንድሞቻችንን ጥቅምም ይዘን ነው ስንታገል የነበረው። አሁንም ይሄ ይቀጥላል።